ዓለምን በአንድ እግሯ ያቆመው የኮቪድ ወረርሽኝ፣ በምስራቅ አፍሪካ የተከሰተው መጠነ ሰፊ ድርቅ፣ ከሁሉም በላይ ደግሞ በሰሜን ኢትዮጵያ የከረመው ግጭት የአንዲት ሀገር የኢኮኖሚ ጥንካሬ በምን ይለካል ቢሉ እነኚህን ፈተናዎች በመቋቋምና በመሻገር የሚል ይሆናል መልሱ። በስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የሥራ ዘመን አራተኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ እንዳሉት ሀገራዊው ኢኮኖሚ በ2014 በጀት ዓመት ማጠቃለያ 6.4% አድጓል። አጠቃላይ ሀገራዊ ምርት በእንግሊዝኛው ምህፃር GDP 6.16 ትሪሊየን ብር ወይንም 120.7 ቢሊዮን ዶላር ደርሷል። የነፍስ ወከፍ ገቢያችን ደግሞ 1212 ዶላር።
ይሄ ብቻ ሳይሆን ከምስራቅ አፍሪካ አንደኛው ግዙፍ ኢኮኖሚ የኢትዮጵያ ኢኮኖሚ ሆኗል። ከ Sub-Saharan African ሀገራት ሶስተኛው ግዙፍ ኢኮኖሚ የኢትዮጵያ ኢኮኖሚ ሆኗል።
ታዲያ ሀገራዊ ኢኮኖሚው ፈተናዎች አላጡትም። የዋጋ ግሽበት አሁንም የማክሮ ኢኮኖሚው ስብራት ከመሆኑ ጋር ቀጥሏል። በጎው ነገር የዋጋ ግሽበቱ ባለፉት 4 ወራት የእድገት ቅናሽ እየታየበት ስለመሆኑ መነገሩ ነው። ጦርነትና የፍላጎት አለመጣጣም እንዲሁም የዓለም ነባራዊ ሁኔታ የማክሮ ኢኮኖሚው ሌሎች ፈተናዎች ናቸው፣ ግን መፍትሄ አላቸው።
ብክነት መቀነስ፣ ማዕድ ማጋራት፣ ሶስተኛው ማምረት ነው። በጓሮ ማምረት፣ በማሳ ማምረት፣ ራቅ ራቅ እያሉ ማምረት ያስፈልጋል።
እስኪ ይህንን ሁኔታ መሬት አውርደን እንመልከተው። ጥቂት አብነቶችን ብቻ እናንሳ። በምግብ ራስን ስለመቻል ሲወጋ ቀድሞ የሚነሳው የዳቦ ጥያቄ ነው። ተደጋግሞ እንደተባለው ኢትዮጵያ የስንዴ ፍላጎቷን በሀገር ውስጥ ለመሸፈን አትርፋም ወደ ውጭ ለመላክ እየተጋች ነው። ከዚህ ቀደም በእርዳታ የምትቀበለውን ጨምሮ በየዓመቱ በአማካኝ ከ15 እስከ 20 ኩንታል ስንዴ ከውጭ ታስገባ ነበር። ለዚህም በየዓመቱ እስከ 600 ሚሊዮን ዶላር ሆጭ። ካለፈው ዓመት ጀምሮ ከውጭ የምታስገባውን ስንዴ ሙሉ በሙሉ በሀገር ውስጥ ምርት ለመተካት እየተጋች ትገኛለች። በተለይም የኩታ ገጠም የግብርናና የመስኖ ልማት ሥራዎቿን በማቀላጠፍ የጥረቷን ፍሬ ለዓለም እያሳየች ነው። አምና በ2014 የምርት ዘመን በሀገር ደረጃ 60 ሚሊዮን ኩንታል ገደማ የስንዴ ምርት ነበር የተገኘው። ዘንድሮ በ2015 በሀገር አቀፍ ደረጃ በበጋ መስኖ 1.3 ሚሊዮን ሄክታር መሬት እንደዚሁም ከመኸር ማሳ 153 ሚሊዮን ኩንታል ስንዴ ይታፈሳል ነው የተባለው።
ምርቱ በጣም ጥሩ ነው። ምክንያቱም አንድ አይነት ምርት ነው የምናመርተው። ምክንያቱም አንድ አይነት ማዳበሪያ ነው የምንጠቀመው፣ አንድ አይነት ኖራ ነው የምንጠቀመው፣ አንድ አይነት ተባይ መድኃኒት ነው የምንጠቀመው። ስለዚህ ሁሉም ሰው እኩል ምርት ነው የሚያገኘው። እኩል ምርት እኩል ይሰራል፣ እኩል ምርት ያገኛል። ስለዚህ ጥቅሙ ከፍተኛ የሆነ ጥቅም ነው የምናገኘው ምርቱ።
ከዚህ ቀደም ዝም ብለን በየቦታው ላይ በብትን ስለምንዘራ ጠቀሜታው እስከዚህም ነበር። አሁን ግን በክላስተር ታቅፎ ያለ ይሄው በትክክል እንደምታዩት ንጹህ አዝመራ እናዘምራለን፣ ደህና ሰብል እንሰብላለን። በመተጋገፍ አብረን ደካማው ተጠንካራ፣ ጠንካራው ተደካማ አይዟችሁ እየተባባልን እንሰራለን።
የስንዴ ልማት ዝም ብሎ የኢኮኖሚ ጉዳይ ብቻ አይደለም። የስንዴ ልማት ዝም ብሎ በምግብ ራስን የመቻል ጉዳይ ብቻ አይደለም። የስንዴ ልማት የፖለቲካም ጉዳይ ነው። ሉዓላዊነትን የማስከበር፣ በራስ አቅም የመልማት ፍላጎትን የማሳካት ጉዳይ ነው።
ኢትዮጵያ ነጻነቷን ለማስከበር ከስንዴ ልመና መውጣት አለባት። ኢትዮጵያውያን በጀግንነት እንታወቃለን። ኢትዮጵያውያን የውስጥም የውጭም ጠላት በብዙ ትውልዶች ተፈትነን በድል ተወጥተናል። ችግሩ ጠላትን በግንባር በጦርነት ድል አድርጎ መመለስ ብቻ ሳይሆን ከዛ ደግሞ የኢኮኖሚ ነጻነት ማምጣት፣ ይህንን ድል በኢኮኖሚ መድገም፣ በስንዴ ኢትዮጵያ ራሷ መቻል አለባት። ከራሷ ተርፋም ደግሞ ኤክስፖርት ማድረግ አለባት። የኢትዮጵያ መሬት በጣም የተባረከ ነው። ስንዴን ይሰጣል፣ ሌላም ምርት ይሰጣል። ውሃው አለ፣ መሬቱ ለም ነው፣ ታታሪ ሕዝብ አለ። ስለዚህ ይህንን አመራር ከሰጠንበትና መንግስት በዚህ ጉዳይ ላይ አተኩሮ ከሰራ ለውጥ ማምጣት ይቻላል የሚለውን የክቡር ጠቅላይ ሚኒስትራችን initiative ነው።
እንግዲህ ለመላው የኢትዮጵያ ሕዝብ መናገር የምንፈልገው እንችላለን። እኛ ኢትዮጵያውያን ማሰብ እንችላለን። ያለንን እውቀት፣ ጉልበት፣ resource ማሰባሰብ እንችላለን። መደጋገፍ እንችላለን። አብረን መቆም እንችላለን። ያሰብነውን ለማሳካት መትጋት እንችላለን። ብዙዎች ቢያናንቁትም እኛ ሰብሰብ ብለን ተጋግዘን አብረን መቆም በመቻላችን አስደማሚ ውጤት ልናመጣ እንችላለን። ዛሬ በስንዴ ያየነውን ውጤት በብዙ ዘርፍ መድገም እንችላለን። ፎርሙላው አንድ ነው። ፎርሙላው ማሰብ፣ ያለን እውቀት፣ ያለን ጉልበት፣ ያለን አቅም ሰብሰብ ማድረግ፣ በጋራ መትጋት፣ ለአንድ ራዕይ መቆም ከቻል በብዙ ዘርፎች የተሳካ ስራ ልንሰራ እንደምንችል በቂ ማመላከሻ ነው ዛሬ የምናየው ነገር።
እንደ ስንዴው ሁሉ በጤፍ፣ በሩዝ፣ በአኩሪ አተርና በሌሎችም ሰብሎች ተአምራዊ ለውጦች እየታዩ ነው። ለአብነት በጅማ ዞን አንድ ወረዳ በ3500 ሄክታር መሬት ላይ ከ70 በላይ ማኅበራት እያለሙት ያለውን ሩዝና የጎንደሩን የአኩሪ አተር ልማት በተከታታይ እንመልከት።
እስከ ዛሬ ድረስ የማንኛውም የአርሶ አደር መሬት ማለት ነው በአመት አንድ ጊዜ ብቻ ነበር የምንጠቀመው ማለት ነው። አንድ ብቻ ነው የምንጠቀመው። ያቺውም ወይ በቆሎ ከዘራን አመት ለአመት እስከ አመት ያቺው የበቆሎ ቃርሚ ብቻ ተዘግታ ትቀመጥ። አሁን ግን በበቆሎ ቦታ ላይ አሁን ምሳሌ ሩዝ ተነሳ፣ አሁን ስንዴ ይዘራል ማለት ነው።
ወታደሩ አገሩን ሉዓላዊነት ያስከበረ ነው። እኛ ደግሞ በልማቱ ላይ በመንግስት ጎን ሆነን ታሪክ እንደምንሰራ ምንም ጥርጥር እንደሌለው በዚሁ ማየት ይቻላል። ብዙ ጊዜ በማውራት ሳይሆን በተግባር ማሳየት ነው። በተግባር ደግሞ ዛሬ የምታዩትን መመስከር ይችላል። ማንም በሚዲያ የሚያይ ሰው መመስከር ይችላል። ስለዚህ ይሄን ደህንነታችን ታሪክ ለማድረግ አንገታችን ለመድፋት የሚፈልጉት በአንድ በኩል ጥይት የሰጡን፣ በአንድ በኩል ደግሞ ስንዴ የሚሰጡት፣ ጥይቱን ስንዴ ጥይቱን እምቢ የምትሉ ከሆነ ስንዴ እንከለክላለን የምትሉ ነገር ከአሁን በኋላ ያበቃል። ስንዴ ራሳችን እንችላለን። ራሳችን ደግሞ የምንችልበት እዚህ ላይ መረጋገጥ ይቻላል።
You can even becoming exporters of rice, vegetables and fruit instead of
እናንተ አሁን ስንዴን ከውጭ ከማስገባት ሩዝ፣ አትክልትና ፍራፍሬ ወደ ውጭ ወደ መላክ በቅርቡ ትሸጋገራላችሁ። ይህ የሥራ ዕድል ፈጠራንም ያግዛል። ለእናንተ ታዲያ መልካም ነገር ነው። እኛ ቴክኖሎጂ በማሸጋገር በሰራተኛ ገበያ፣ በክህሎት፣ በአሰራሮችና ከሰራተኛ ጋር በተያያዘ ሊታሰብባቸው በሚገቡ ጉዳዮች በትብብር እንሰራለን።
Rules for worker, that is an important aspect as well that we have to take into account.
በጸገዴ ወረዳ በአዲስ ዓለም ቀበሌ ልዩ ስሙ ምስላል ማርዘን የሚባል ጎጥ ነው ክላስተር ያለው። ይህ ክላስተር ከ120 ሄክታር በላይ በአንድ የተደራጀ ክላስተር አለው። የተሳታፊ ብዛት 200 ሰዎች ናቸው አጠቃላይ ያሉት። ከዚህ ውስጥ 195ቱ ወንድ፣ አምስት ሴቶች አሉት። ይህን ክላስተር አስተባባሪ አለው። ክላስተሩ ላይ የሚመራ አመራር አለው። አመራሩ በየሳምንቱ አንዳንድ ጊዜ የተገናኘ ይወያያል። ይህን ክላስተር የአኩሪ አተር ሲለማ በዚህ በ120 ሄክታር ውስጥ ከ900 በላይ ኩንታል የተዘራበትና ይህም ሲዘራ በዚሁ አጋጣሚ ማዳበሪያም ጭምር አለው።
ሁኔታዎች ተለውጠው ገበሬው በትኩረት አካባቢውን በዚህ መልኩ ማልማት ከራሱ አልፎ ለአጠቃላይ ለሀገሪቱ ኢኮኖሚ ፋይዳ ያለው ስራ መስራት መቻሉን ስናይ እጅግ ደስ ብሎናል።
እንደ ገጠሩ ሁሉ በከተሞችም ፈተናው ያልፈተናቸው ታላላቅ የልማት ሥራዎች ተከናውነዋል።
ከተሞችን አረንጓዴ፣ ጽዱና ለኑሮ ተስማሚ በማድረግ ረገድ አያሌ ተግባራት ተከውነዋል።
ሐዋሳ ከተማ ከዚህ በፊት ያው በመንገድ ጥበት ትንሽ ህዝቡም ወይም ህብረተሰቡ ትንሽ አስቸጋሪ ነገር ነበረ። አሁን ግን ያው በአዲሱ ፕላን መሰረት የተሰራው መንገድ ያው ታያላችሁ። ሰው ወይም ደግሞ ህብረተሰቡ እንደ ፍላጎቱ ተዝናንቶ እንዲጓዝ በመሆኑ እና በመደረጉ ህብረተሰቡ ደስተኛ መሆኑን ነው።
በጣም አሪፍ ነው። አሁን ይሄ በነፃነት ትሄዳለህ፣ ስትራመድ ምንም አይነት እንከን የለውም። በቃ ከሰዎች ጋር ትገፋፋ ምናምን። ብዙ ጊዜ በመኪና መንገድ ነበር የሚሄደው። በጣም ጭንቅንቅ ስለነበረ አይመችም። ግን ይሄ አሁን ሰሞኑ ሳያልቁላ በዚህ ነበረ የሚሄድበት። በጣም አሪፍ ነው።
በሚገባ ስታንዳርዱን በጠበቀ በልዩ ዲዛይን ምናልባትም ኢትዮጵያ ውስጥ አሁን እስካሁን ከሰራናቸው ይሄኛው ቀዳሚ ሊሆን ይችላል ብዬ አስባለሁ። ሌሎች ከተሞችም ሊጀምሩ ይሆናል። ስለዚህ በራሳችን ዲዛይን ስታንዳርድ ከተማችን ልትደርስ የምታስብበትን ቦታ ሊያደርሱ የሚችሉ፣ ለብዙ ዓመታት የሚቆዩ፣ የሁሉንም ማህበረሰብ አካላትን ፍላጎት ግንዛቤ ውስጥ ባስገባ መልኩ በሚገባ እየሰራን ያለ ነው።
ከነባሩ የአባይ ወንዝ ድልድይ 2 ኪሎ ሜትር ራቅ ብሎ ግዙፉና አዲሱ ድልድይ ግንባታው እየተፋጠነ ነው። በ1.4 ቢሊዮን ብር ወጪ እየተገነባ ያለውና 380 ሜትር የሚረዝመው አዲሱ የአባይ ወንዝ ድልድይ ዓለም አቀፍ ደረጃውን ጠብቆ እየተገነባ ነው። 43 ሜትር የጎን ስፋት ያለው የአባይ ወንዝ ድልድይ በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎችን ማስተናገድ እንዲችል ተደርጎ ነው እየተገነባ
መነሻ እንዲሆናቸው ነው። በደንብ ተደርጎ ታስቦ ይሄ ለ20 ዓመት፣ ለ30 ዓመት እንደዚህ አይደለም። ይሄ ዘመን ተሻጋሪ፣ ለትውልድ ተሻጋሪ ሆኖ የተሰራ ነው።
ይሄ አካባቢ የነበረ ነው። ለረጅም ጊዜ እዚህ ያለ ነው። ውሃውም እዚህ የነበረ ነው። ጫካውም ውበቱም ተፈጥሮም እዚህ የነበረ ነው። ግን እንዲህ አይነት መዳረሻ ደግሞ ስንጨምርበት፣ እንዲህ አይነት facility ደግሞ ስንጨምርበት መዳረሻ ይሆናል። ይሄ ለእኔ በጣም ትልቅ ተስፋ የሚሰጥ ነገር ነው። ምክንያቱም አገራችን እንዲህ ያሉ ቦታዎች በጣም የታደለች ነች። ስለዚህ ይሄ ለእኛ ማስተማሪያ፣ እንደ ዘርፍ ሰርቶ ማሳያ፣ ቱሪዝም ትኩረት የተሰጠው ዘርፍ ነው ሲባል ደግሞ እውነትን በተግባር የሚያረጋግጥ፣ የመንግስትን ቁርጠኝነት የሚያሳይ፣ ለእኛም ደግሞ ይሄንን ይዘን እንድናስቀጥል ትልቅ ትምህርት የሚሰጥ ነው።
ይሄ ቦታ ጸጋው እና ተፈጥሮ በዚህ ደረጃ ቀድሞ አለመ
በተለያዩ ጊዜያትና በተለያዩ ምክንያቶች የተጓተቱ ፕሮጀክቶችን ለፍጻሜ ማድረስ፣ አዳዲሶቹ በወጣላቸው መርሃ ግብር መሰረት እንዲጠናቀቁ ማድረግ ጊዜው የጠየቀው ወሳኝ ስራ ነው። ለወትሮ የአፈጻጸም ችግር የነበረባቸው፣ ለዚያውም በግጭት ቃጣና መሃል ይገኙ የነበሩ የመንገድ ፕሮጀክቶች አስገራሚ መነቃቃት ላይ ናቸው። ሰሜን ጎንደር ከደባርቅ ጃናሞራ ይህ የበለስ መካነ ብርሃን መንገድ ግንባታ ፕሮጀክት እጅግ አስቸጋሪ ተፈጥሯዊ አቀማመጥ ያለው ቦታ ነው። የአካባቢው ነዋሪዎችም በመንገድ እጦት ለዘመናት ሲቸገሩ ነው የኖሩት።
ወላዶች በምጥ ሲያዙ በቃሬዛ፣ በእንጨት ቃሬዛ በማጓጓዝ ከዛ ፈጥኖ ወደ ሕክምና ወደ ማዋላጃ ስፍራ ሳይደርሱ እየሞቱ እየቀሩ ነበሩ ልጆቻችንም እናቶቻችንም።
አሁን ተራራው ላይ 00 እንደሚሰራው በዚሁ ከቀጠለ በቅርብ ጊዜ ይጠናቀቃል። ማህበረሰቡ የትራንስፖርት access ይኖረዋል። በሁሉም መሰረተ ልማቶች ተጠቃሚ ይሆናል ብዬ አስባለሁ። ያ ብቻ አይደለም፣ የመንገዱ ብቻ ሳይሆን መንገዱን ተከትሎ ደግሞ መብራት ይገባል የሚል እምነት አለኝ እንደኔ ማለት ነው። መብራት ገብቶ ደግሞ ልክ የኢንተርኔት ተጠቃሚ ይሆናል ተማሪውና ሁሉም አገልግሎት መሰረተ ልማቱ ይሟላል ብዬ አስባለሁ። ሆስፒታልም ይሰራል የሚል እምነት አለን። ያ ብቻ አይደለም፣ high school ን ተከትሎ ደግሞ ሌሎች high school ኦች በአካባቢ ይከፈታሉ የሚል እምነት አለን። ዙሮ አሁን መልካም ነገር አለው የሚል ነገር ነው ያለኝ።
በፈተናዎች ያልተፈተኑ፣ ጀምሮ የመጨረስ አብነት የሆኑ የማህበረሰብ ተኮር ፕሮጀክቶች ይጠቀሱ ከተባለ የቀዳማዊት እመቤት ጽሕፈት ቤት ፕሮጀክቶች በግንባር ቀደምትነት ይነሳሉ። በመላው ሀገሪቱ እስከ 50 የሚደርሱ የሁለተኛ ደረጃ ትምህርት ቤቶች የመገንባት ውጥን ይዘው እስከ ዛሬ 26 ትምህርት ቤቶችን ውብ አድርገው ገንብተዋል።
ጠንክራችሁ እንድትማሩ አደራ ማለት እወዳለሁ። ቤተሰብ ደግሞ ልጆቻችን ወደ ትምህርት ቤት እንድትልኩ እንድታደርጉ አደራ ልጥል እወዳለሁ። አስተማሪዎች ደግሞ በደንብ አስተምራችኋቸው ለፍሬ እንዲበቁ እንድታረጓቸው። የሰው ፍሬ እንግዲህ በድካሙ ልክ ነው የሚሰጠው እና እናንተ ደክማችሁ ለትውልድ ለሀገር የሚጠቅም ዜጋ እንድትፈጥሩ፣ እናንተም ደግሞ ደስ ብሏችሁ ልጆቻችሁን እንድታዩ በርትታችሁ እንድታስተምሩ አደራ ማለት እወዳለሁ።
ይሄ ትምህርት ቤት እዚህ በመከፈቱ አንደኛ ለሴት ተማሪዎች በጣም ትልቅ የሆነ እንቅፋትን ቀርፎላቸዋል። በመቀጠልም ደግሞ ቤተሰቦች አሁን ለምሳሌ ወንድ ልጆቻቸው ለማስተማር ሳይክል እየገዙ፣ ዩኒፎርም እየገዙ ስለሆነ እንትን የሚሉት ይሄ በጣም ትልቅ እድል ነው። ማለት የሚገልጽልኝ ቃላት የለም እኔ ለራሴ ማለት ነው። የምጓዘው አሁን እየተማርኩ ያለሁት ቤተሰቦች ያው ተከራይተው ለመኖር አቅም የላቸውም እና እየተመላለስኩ ነው የምማረው። ቀን በቀን ፀሐዩ፣ ብርዱ፣ አቧራው እንግዲህ መግለጽ አይቻልም። እና ዘንድሮ ይሄ ትምህርት ቤት በመከፈቱ እንግዲህ ቃላት የለኝም። በጣም ነው ደስ ያለኝ።
ዛሬ የተወለድኩ መሰለኝ እኔ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት ልጆቻችን ሁለተኛ ደረጃ ትምህርት ቤት ስላልነበረ አባት አቅም አይችልም፣ እናት አቅም አትችልም። ወልቂጤ ተከራይቶ ማኖር፣ ውሃ፣ እንጨት፣ መብራት ከፍሎ ማኖር ስለማይቻል ከ8 በኋላ ብዙ ልጆቻችን ያቋርጡ ነበረ። ብዙ ልጆች ታቋርጠው ወደ ከተማ ወደ አዲስ አበባ ይሄዱ ነበረ። የቻለ ብቻ ነበር ወልቂጤ የሚያስተምረው።
ዛሬ ግን ይሄ ማግኘታችን እኛ ልጆቻችን ሁሉ ተምረው ለፍሬ የሚደርሱ ይደርሳሉ።
የቀዳማዊት እመቤትን ትምህርት ቤቶች ፕሮጀክት ስከታተል ነበር። ዛሬ ለመጀመሪያ ጊዜ ነው መጥቼ ያየሁት። I think የኢትዮጵያን በአጠቃላይ የወደፊት እድገት፣ የወደፊት ሰላም፣ የወደፊት ብልጽግና ያለ ጠንካራ የተማረ ወጣትና አዲስ ትውልድ ወደፊት ልንወስደው አንችልም እና ገና ሲጀመር ጀምሮ ትምህርት ቤቶች መስፋፋት አለባቸው ብለው ከራሳቸው ወጪ እነኝህን ትምህርት ቤቶች መስራታቸው በጣም በጣም ትልቅ ስራ ነው እና እሳቸውን ማመስገን እፈልጋለሁ።
ቦንጋ፣ ነቀምት፣ ሐዋሳ፣ ሶዶንና ጎንደርን ጨምሮ በተመረጡ 12 ከተሞች የዳቦ ፋብሪካ ለመክፈት ተፍ ተፍ እያሉ ነው። አሁን በቅርቡ ከአዲስ አበባ ቀጥሎ ሁለተኛውን የዳቦና የዱቄት ፋብሪካ በአጋሮ ከተማ አስመርቀዋል። ፋብሪካው በቀን 300 ሺህ ዳቦ የመጋገር አቅም አለው። በቀን 42 ቶን ዱቄትም ያመርታል። ልብ በሉ፣ በ7 ወራት ጊዜ ብቻ ነው የተጠናቀቀው።
እስካሁን ባለው ጊዜ ውስጥ ቀዳማዊት እመቤት ቢሮ ዳቦ ፋብሪካና ትምህርት ቤት ላይ አተኩሮ የሰራበት ዋናው ሚስጥር ልጆቻችን ካልተማሩ፣ ብርሃን ካልመጣ ልማት ሊመጣ አይችልም በሚል እሳቤ ነው። ልጆች ደግሞ በነጻነት እንዳይማሩ በርከት ያለ የድሃ ቤተሰብ ስላለ ቁርስ ማብላት፣ ምሳ ማብላት ችግር ስለሆነ ማስተሳሰር ያስፈልጋል በሚል ሂሳብ ነው ድጋፍ እያደረጉ ያሉት። ነገር ግን በተባበረ ክንድ ዛሬ ኢትዮጵያ ውስጥ ከ9 ሚሊዮን በላይ ተማሪዎች በቀን ሁለት ጊዜ በትምህርት ቤት ይመገባሉ። 9 ሚሊዮን ማለት በብዙ አፍሪካ ሀገር አንድ ሳይሆን ሁለት ሀገራት ሙሉ population ማለት ነው።
በጫናና በፈተና ያልተበገረው የኢትዮጵያና የኢትዮጵያውያን ሌላው ድንቅ ሥራ ነበር የአረንጓዴ አሻራ ንቅናቄ። ከ4 ዓመታት አስቀድሞ በ2011 ነበር ንቅናቄው የተጀመረው። ከመነሻው ሲወጠን በ4 ዓመታት 20 ቢሊዮን ችግኞችን ለመትከል ነበር። የመሬት መራቆትን ለመከላከል፣ ኢተገማች የተፈጥሮ አደጋዎችን ለመመከት፣ እየተመናመነ የመጣውን ደን መልሶ ለማልማት፣ ሀገራዊውን ብዝሃ ሕይወት ለመጠበቅና ለማሳደግ፣ የአፈር መከላትን በመከላከል ለምነትን ለመጠበቅ፣ በአጠቃላይ ምርትንና ምርታማነትን የማሳደግ ግብ ነበረው የአረንጓዴ አሻራ ንቅናቄ። በንቅናቄው ከሊቅ እስከ ደቂቅ፣ ከከተሜው እስከ ገጠሬው ሁሉም ተረባረበ። ለ4 ዓመታት ከተያዘው የ20 ቢሊዮን ዕቅድ ተሻግሮ በሁሉም ርብርብና የጋራ ጥረት 25 ቢሊዮን ችግኝ ለመትከል ተቻለ። ሀገር በቀልና ለምግብነት የሚውሉ የችግኝ አይነቶች የአረንጓዴ አሻራ ዋነኛ ትኩረቶች ነበሩ።
በመስኖ ስራ ስሰራ ነበር። እየሰራው የሰራው አንድ የሆነ ጓደኛ ያለ ኦሮሚያ ችግኝ ይሰራል። ችግኝ እኮ አሁን በየቦታ አሁን ችግኝ እያለቀ እያለቀ ስመጣ ያው ችግኝ አንተ በጎን ችግኝ ብትሰራ ጥሩ ነው አለ። ጀመርኩ። ጀምሬ እያለው ክብር ጠቅላይ ሚኒስትራችን አረንጓዴ አሻራ ታወጀ። ሳወጅ በቃ ፊት መስኖ ምስራውን ወደ ችግኝ አዘዋውሬ አትክልትና ፍራፍሬም በተለያዩ የደን ዘርና አገር በቀልና ሌላውንም እንትን እያመረትኩ ይሸጥ ነበር።
ያው ቦታውማ ምንጊዜም ቀደም እየተሸረሸረ ገደሉ ላይ ያለው ይሄኛው ራሱ እንደኋላ አግባብ እየተጋጠ እንደዚያ ነበር። አሁን ራሱ ማለት ነው ገደሉ እንትን እያለ ነው፣ ያው እየተሸራሸ እየጠነከረ መጣ፣ እንትን እያለ ማለት እየተመቻቸ እንደገና የእኛም ጥቃሞት ያው እንደ ልቅን የነበረ ተዚህ ቀደም አሁን ልቅን የነበረ አሁን ተሽሎት ያው በመተባበር እንትን አልነው። አሁን እየወሰድን እያጨርን ወስደን በማሰር ይዘናቸዋል። እየቀለብን በሜትር እንካፈልና እየወሰድን እያጨርን እየሰጠናቸው ነው።
ኢትዮጵያ ሰፊ የእንስሳትና የዓሣ ሀብት ባለቤት ናት። ለግብርናው ዘርፍ ምቹ የሆነ ስነ ምህዳርም አላት። ተደጋግሞ እንደተባለው በእንስሳት ሀብት ከአፍሪካ አህጉር የሚቀድማት የለም። ከ70 ሚሊዮን በላይ የዳልጋ ከብት አላት። የ52 ሚሊዮን ፍየልና የ43 ሚሊዮን በግ እንዲሁም የ8 ሚሊዮን ግመል ባለቤት ናት።
57 ሚሊዮን ዶሮዎችና 7 ሚሊዮን የሚጠጋ የንብ መንጋም ይገኝባታል። ታዲያ ይህ ሁሉ ሀብት እያለ በወተት፣ በዶሮ ስጋ፣ በእንቁላልና በማር ምርታማነት ከአብዛኞቹ የምስራቅ አፍሪካ ሀገራት በታች ናት። የእንስሳትና ዓሳ ሀብት ልማት ዘርፍ ለሀገራዊ ኢኮኖሚያዊ እድገት፣ ለምግብና ስነ ምግብ ዋስትና መረጋገጥ፣ ለሥራ ዕድል ፈጠራ ከፍተኛ አስተዋጽኦ ማበርከት የሚችል ነው። ከዚህ አንጻር በጠቅላይ ሚኒስትር አብይ አህመድ አነሳሽነት የሌማት ትሩፋት የሚል ስያሜ የተሰጠው አዲስ ሀገራዊ ንቅናቄ በመላው ሀገሪቱ በቅርቡ ተጀምሯል። የአረንጓዴ አሻራንና የበጋ ስንዴ ልማት ተሞክሮን የቀመረ ሌላ ንቅናቄ ነው የልማት ትሩፋት። የአመራር ቁርጠኝነትና ተነሳሽነትን፣ የማስተባበርና ድጋፍ አሰራርን፣ የሀብት አሰባሰብና አጠቃቀምን በመከተል የተቀናጀ ሀገራዊ የወተት፣ የዶሮና የማር ምርት ማሻሻያ መርሃ ግብር ተዘርግቷል።
እኔ ሀገር ውስጥ አንድ የአበሻ ላም ወይም ጊደር በ700 ብር የገዛኋትን ዝርያ የአኤ ግብርና ሄጄ አዳቃዮችን ኮርማ በምትፈልግበት ሰዓት በማዳቀል የተሻለ ምርት በቀን 10 ሊትር ጠዋት ማታ 5 5 10 ሊትር የምትሰጥ ላም አገኘሁ። ከሷ የምትወለደዋ 10 ሊትር ወተት ምርት ሰጠች። እሱን ምርት ሳይ የተሻለ እሷን ደግሞ ማዳቀል ለማባዛት አንዷ ድጋሚ ሁለተኛ ወለደች፣ የእሷው ልጅ። እሷ ራሷ ቆየና የኔ አያያዝም ችግር ስለነበረ ሞተች ማለት ነው። እሷ ስትሞት ትንሽ መንገዳገድ ነገር ነበረ። ቀጣይ ነበረች ነበረ እና በወተት የገባሁት እቁብ ነበር። ሄጄ አዲስ አበባ በመሄድ ሁለት ላሞች አመጣሁ። ከነሱ 18 ሊትርና 20 ሊትር አላት ላም አመጣሁ። በዛ ሰዓት ውድ ነበረ። በ1999 ሁለት ላሞች በ17,000 እና በ20,000 የመጣው። እነዛ ላሞች በ37,000 ያመጣኋቸው ላሞች የተሻለ ምርት ሳገኝ እቁብ እየገባ ቁርጦቹን እያባዛው እነሱን እያዳቀልኩ እያባዛው አሁን ለምታዩት 36 የከብት ቁጥር ላይ ደርሻለሁ። አሁን የወተት መጠን ከዛ ጊዜ አሁን ስታየው አበሻ ላም 1 ሊትር ከምታለብ ዛም ዝርያ አባዝቼ ወይም ደግሞ በመግዛትና በማሻሻል ዛሬ ላይ ስታየው በቀን 300 ሊትር ለገበያ አቀርባለሁ ማለት ነው።
በአመት እንግዲህ በተለያዩ በዓላት ቢያንስ ወደ 3 4 ጊዜ የስጋ ዶሮዎቹን እናደርሳለን። የእንቁላል ዶሮ ደግሞ እስከ 18 ወር ድረስ ምርት ይሰጣሉ። ስለዚህ አንዴ የገባው እስከ 18 ወር ያው ምርት እየሰጡ ይቆያሉ። ከዛ ውጭ ግን የአንድ ቀን ጫጩት አስገብተን 45 ቀን ላይ በየ2 ወር ነው የምናወጣው። ስለዚህ ይሄን በማድረግ እንግዲህ አሁን ላይ እስከ በአንድ ዙር እስከ 12,000 ዶሮ ጫጩትን አርብተን ወደ ለአርሶ አደሩ የተለያዩ አካባቢ ለነጋዴም ጭምር የመሸጥ ስራ እየሰራን እንገኛለን።
ሶስቱ ወይም ደግሞ እናትና ሁለቱ ድራቢ አንድ ቀፎ ነው የሚባለው። ከአንድ ቀፎ ላይ በአመት ውስጥ እስከ ከ50 እስከ 40 ኪሎ ግራም ወለላ ማር ይቆረጣል። ይሄ ማለት ምን ማለት ነው? በ percent ሲሰላ ነው። ነገር ግን አንዳንድ ጊዜ የንቡ power ወይም ደግሞ የንቡ መንጋ ከ60 ሺህ እስከ 100 ሺህ ሲሆን እስከ 80 90 ኪሎ ግራም የቆረጥኩበት ጊዜ አለ። ዘመናዊ ቀፎ ትልቁ ጥቅሙ በአመት ውስጥ ሁለት ሶስት ጊዜ መቁረጥ መቻሉና የማሩን ጥራትና quality ውን መቆጣጠር መቻሌ ለስራው አመቺ ስለሆነ ዘመናዊ ቀፎ መስራት ችያለሁ። ያለኝ የቀፎ ብዛት ደግሞ 300 ቀፎ፣ ዘመናዊ 300 ቀፎ አለኝ።
አራት ዓላማዎች ይኖሩታል። አንደኛው እና የመጀመሪያው የምግብና ስርዓተ ምግብ ዋስትና ማረጋገጥ ነው። ሁለተኛው አሁን ቁጥሩ አነስተኛ ይሁን እንጂ ሀገራችን ካለችበት ሁኔታ ትልቅ ነው የሚሆነው። ወደ እስከ 25 ሚሊዮን ዶላር በአመት ለእነዚህ ምርቶች ግዢ import ለማድረግ ይወጣል። ይህንን ማስቀረት አለብን። ይሄ ትንሹ አላማችን ነው። ምክንያቱም ከዛ በላይ ብዙ ማሰብ ያለብን ስላለ ማለት ነው። ሶስተኛው በሌሎች ምርቶቻችንም እንደምናስበው የ export enhancement ኡ ላይ ኤክስፖርት እንትኑ ማሳደግ መቻል አለብን ከዚህ ምርት የምናገኘው ማለት ነው። እና የመጨረሻው ደግሞ ለሁሉም ስራዎቻችን cross cutting የሆነው የዚህ የስራ እድል ፈጠራው ነው።
ኢትዮጵያ ሰፊና ጠንካራ ሀገር ናት። ኢትዮጵያውያንም ለየትኛውም ፈተናና ጫና የማይበገሩ፣ በየትኛውም ግንባር ተፋላሚዎችና አሸናፊዎች።